ጂሃድ የምንሸማቀቅበት አይደለም። በአሁኑ ሰዓት እንደ ጂሃድ የተጠለሸ የኢስላም ክፍል የለም። ለዚህ መጠልሸቱ ደግሞ ቀዳሚ ሰበቦች ሙስሊሞች ራሳችን ነን። ለምን ጂሃድን በሚያጠለሽ መልኩ ውል አልባ የሆኑ የተጃጃሉ ከዑለማ አስተምሮ የራቁ ተግባራት በኢስላም ስም እየተፈጸሙ ነው። በጂሃድ ስም እየተፈጸሙ ነው። መስጂዶች ሳይቀር ፍንዳታ ይፈጸምባቸዋል። አንድ ባለስልጣን ለመግደል ተብሎ ሰጋጆች አጠቃላይ የሚገደሉበት፣ ሰላማዊ ተሳፋሪዎች አብረው የሚጨፈጨፉበት የሆነ አካል ለማጥቃት ተብሎ፣ ከዚያም አልፎ ምንም አይነት ከጦርነት ጋር ንክኪ የሌላቸው ሙስሊሞች እንኳን ባይሆኑ እነሱን ማጥቃት፣ ኢስላም ይህን ሁሉ አይፈቅድም። በጂሃድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲያዘምቱ አደራ ይሰጡ ነበር። ሴቶችን እንዳትነኩ፣ ህፃናት እንዳትነኩ፣ አዛውንቶችን እንዳትነኩ፣ ቤተ እምነቶች የተጠለሉ ሰዎችን እንዳትነኩ። አስቡት፣ ይሄ ሁሉ ማሳሰቢያ ያለው ሃይማኖት ዛሬ ጭራቅ ተደርጎ ነው የተሳለው። በቃ ከዚህ ጋር በየቦታው ሬዲዮ ሰምተን የምንሰማው ከፍተን የምንሰማው ምንድነው? እዚህ ቦታ ላይ አጥፍቶ መጥፋት እንደዚህ ተከሰተ፣ እዚህ ቦታ ላይ እንደዚህ ተማሪዎች ተጠለፉ፣ እዚህ ቦታ ላይ እንደዚህ ሴቶች ተወሰዱ። ዘግናኝ የሆኑ በኢስላም ስም ይፈጸማሉ። ዘግናኝ የሆኑ ጥፋቶች በኢስላም ስም ይፈጸማሉ። እነዚያ እስላምን ማጠልሸት የሚፈልጉ አካላት ህዝባቸው በከፍተኛ ሁኔታ እየሰለመባቸው የተቸገሩ አካላት አንድ ሰይፍ ሳይመዘዝ ኢስላም በጎራዴ ጫፍ ነው የተስፋፋው እያሉ የሚነዙት ፕሮፓጋንዳ አደጋ ላይ ወድቆባቸዋል። ምክንያት ያለ አንድ ሰይፍ ኢስላም አሜሪካን፣ አውሮፓን እያጥለቀለቀ ነው ያለው፣ እየገባ ነው ያለው። ነገር ግን ይህንን ወደ ኢስላም እየጎረፈ ያለ ህዝባቸውን ማስፈራሪያ እያደረጉት ነው ያሉት። ምኑን? በአንዳንድ ቂላቂሎች እየተፈጸመ ያለውን ጭራቃዊ ተግባር ማለት ነው። እየቀረበ ያለው በምን ስም ነው? በጂሃድ ስም። ነገር ግን እነሱ አጠለሹት ብለን ጂሃድን አናፍርበትም። የዲናችን ክፍል ነው። ተማሪዎች በዚህ የተነሳ ክፍል ውስጥ ስለ ጂሃድ ሲነሳ ላባቸው ይመጣል፣ ይጨናነቃሉ። ጂሃድ ማለት የሽብር ተለዋጭ ስም ሆኖ ስለቀረበ ማለት ነው። ይህን በድፍረት መናገር ያስፈልጋል። ጂሃድ ልክ እንደ ሶላቱ ልክ እንደ ዘካ የምናምንበት የዲናችን ክፍል ነው። ፈጽሞ አናፍርበትም። ነገር ግን ጂሃድ ማለት ዝም ብሎ አዛውንቶችን ሰው እርጥብ ከደረቅ ሳይለዩ መጨፍጨፍ አይደለም። የራሱ ህግና ደንብ አለው። ለሶላት ህግና ደንብ እንዳለው፣ ለዘካ ህግና ደንብ እንዳለው፣ ለሐጅ ህግና ደንብ እንዳለው፣ ጂሃድ ህግና ደንብ አለው። ማንም የሰፈር ጎረምሳ ጀናባውን እንዴት ማውረድ እንዳለበት የማያውቀው ሁሉ እየተነሳ የሚያውጀው የሰፈር ጥል አይደለም ጂሃድ። ዑለማዎችን ካማከሩ በኋላ የሚፈጸም ነው። እነዚህ እንዲህ አይነት የተሳከረ አካሄድ ውስጥ የገቡ ሰዎች ከማንም በላይ ጠላት የሚያደርጉት ማንን ነው? ዑለማዎችን። ፈውዛንም ብናገኘው አንገቱን ቆርጠን ነበር የምንጠለው እያሉ የሚፎክሩ ሰዎች ናቸው። ከሃዲዎች የበለጠ ጠላት ያደረጉት በዚህ የተሳከረ አካሄዳቸው ላይ እንቅፋት የሆኗቸውን ዑለማዎችን ነው ጠላት የሚያደርጉት። ለምን? ስለሚያጋልጧቸው ማለት ነው። አብዛኛው የዚህ ጥፋት ሰለባዎችም ሙስሊሞች ናቸው። 80% የእንዲህ አይነት የሽብር ተግባር ሰለባዎች ሙስሊሞች ናቸው። ነገር ግን ባለማወቅ የሚፈጸመው ኢራቅ ላይ ሲሆን እዚህ ያለ ሙስሊም ሳያውቀው ይጨፍራል። ይህን ያክል ሰው ተገደለ። ገበያ ላይ አፈንድተው እስኪ የኛ ወንድም ቤተሰብ ቢሆን የተገደለው እንደሰትበታለን። የሆነ ቦታ ላይ ይሄዳሉ። ምንም ነገር ንክኪ የሌላቸው ህፃናትን ይገላሉ፣ ሴቶችን ይገላሉ። የትኛው ሃይማኖታችን ነው በዚህ መልኩ የሚፈቅድልን? የሃይማኖታችን ክፍል ነው። የትኛው ትዕዛዝ ነው በዚህ መልኩ የሚፈጸመው? በደመ ነፍስ ማለት ነው። ኢስላም በዚህ ዘመን በእነዚህ ሰዎች የተፈጸመበት ማጠልሸት እጅግ የከበደ ነው። እጅግ አደገኛ የሆነ ነው። ስራዬ ብለው የጠላት አጀንዳ ፈጻሚ ሆነዋል። በእንዲህ አይነት ሰበብ የተነሳ ምን እስከሚሆን በርካታ መዳሪስ ትምህርት ቤቶች እስከሚዘጉ፣ መስጂዶች እስከሚዘጉ፣ የኸይር ስራዎች የገንዘብ ቁጥጥር እጅግ የጠበቀ በመሆኑ የተነሳ መስጂድ የሚሰራ እስከሚጠፋ እየደረሰ ማለት ነው። ደካማ ቦታዎች ላይ ህዝብ እየከፈረ ከጎናቸው የሚቆም ህዝብ ወገን እስከሚጠፋ እየደረሰ ነው ያለው። ለምን እንዲህ አይነት ቦታ ለመርዳት ገንዘብ ሲልክ ሽብር እያገዝክ ነው፣ ሽብርተኞችን እየደገፍክ ነው ተብሎ ክትትል ይደረጋል። የሐቂቃም ሰዎች በዚህ አይነት ስራ ላይ የተሰማሩ በመኖራቸው የተነሳ አብሮ የኸይር እንቅስቃሴዎችም እንቅፋት ገጠማቸው። በጂሃድ ላይ ተሰለፉ እንዳልኩት የምናፍርበት አይደለም። ሀገር መከላከያ ብሎ እያሰለፈ እያሰለጠነ እኛ በጂሃድ ላይ እንዴት ነው የምናፍረው? የተለየ ነገር አለው እንዴ?
እምነትን ወገንን ለመጠበቅ ተብሎ የሚደረግ ፍልሚያ ጂሃድ ይሄ ነው። እነሱ መከላከያ የሚሉት ሲያሽሞነሙኑት እንጂ ምንድን ነው? የጦር ሚኒስትር ነው እኮ፣ መከላከያ ሚኒስትር ይሉታል ሀገሮች። ከዛ ሀገር ድንበር እያቋረጡ ሉዓላዊነት እየደፈሩ ይዘምታሉ፣ ይወራሉ። መከላከያ ሚኒስትር ይሉታል። ይሄ ምንም የተለየ ጂሃድ ማለትም እምነትን ለማስከበር፣ እስላማዊ ግዛትን ለማስከበር፣ ሙስሊሞችን ለመጠበቅ የሚደረግ ጦርነት ነው። ይሄ ደግሞ የምናፍርበት አይደለም።